ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሚያዝያ 17 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ይዘናል። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በወላይታ የመንግስት ሰራተኞች የደሞዝ አለመከፈልና መቆራረጥ ከፍተኛ ችግር እያስከተለ መሆኑን የወላይታ ብሔራዊ ንቅናቄ መግለጹን፣ በኢትዮጵያ ጾታዊ ጥቃት ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን መጠቆሙን እንዲሁም ሕግን ተላልፈው ተገኝተዋል የተባሉ 55 የሲቪል ማህበረሰብ ድርጅቶች ማስጠንቀቂያ እንደተሰጣቸው መገለጹን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም በወላይታ የመንግስት ሰራተኞች የደሞዝ አለመከፈልና መቆራረጥ ከፍተኛ ችግር እያስከተለ መሆኑን የወላይታ ብሔራዊ ንቅናቄ ገለጸ። በደቡብ ኢትዮጵያ በወላይታ ዞን የመንግስት ሰራተኞች የደሞዝ መዘግየትና ያለመከፈልን የተመለከቱ አቤቱታዎች እንዲሁም ጥቆማዎችን መነሻ በማድረግ የወላይታ ብሔራዊ ንቅናቄ ክትትል ሲያደርግ መቆየቱን ባወጣው መግለጫ ላይ አስታውቋል። በወላይታ ዞን ንቅናቄውን በገመገመው እንዳረጋገጠው የመንግስት ሰራተኞች እንደሚያስረዱትም ከደሞዝ ጋር የተያያዙ ችግሮች ከ2012 ጀምሮ የሚስተዋሉ መሆናቸውም ተጠቁሟል። ከችግሮቹ መካከልም በየወሩ መጨረሻ ሊከፈል የሚገባው ደሞዝ ከ10 እስከ 20 ቀን እንደሚዘገይ፣ ነገር ግን ከመስከረም ወር 2016 ጀምሮ እስከ የካቲት ወር ድረስ በየወሩ መጨረሻ መከፈል የሚገባው ደሞዝ አንድ ሶስተኛን በመቆራረጥ በሶስት ዙር ሲሰጥ መቆየቱንም አስፍሯል። የካቲት ወር 2016 ደሞዝ 80% ብቻ እንደተከፈለ ችግሩ ተባብሶ ከሰዶ ከተማ ሰራተኞች በስተቀር በሁሉም የመንግስት ተቋማት ውስጥ የሚሰሩ ሰራተኞች ደሞዝ ከመጋቢት ወር 2016 ጀምሮ እስከ 15 ድረስ ሙሉ ለሙሉ ተቋርጦ በመቆየቱ ሰራተኞች ለዘርፈ ብዙ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ተጋልጠዋል ሲል መግለጫው አክሏል። ለሰራተኞቹ ተገቢውን ደሞዝና ሌሎች ክፍያዎችን በወቅቱ አለመከፈል ሰራተኞች ራሳቸውና ቤተሰቦቻቸውን ማስተዳደር የሚችሉበትን መንገድ የሚገድብና የስራ መብት ጥሰት ሆኖ የሚቆጠር ነው ሲልም ወብን በመግለጫው ላይ ጠቅሷል። መግለጫው የጤና መብት ጋር በተያያዘ በዞኑ የከተማና ወረዳ አስተዳደሮች ውስጥ የሚገኙ ጤና ጣቢያዎችና ጤና ኬላዎች ተገቢውን አገልግሎት እየሰጡ እንዳልሆነ የገለጸ ሲሆን፣ የመማር መብትን አስመልክቶ በዞኑ በሚገኙ ወረዳዎች ውስጥ ለመምህራን ተገቢው ደሞዝ በወቅቱ ባለመከፈሉ ምክንያት የመንግስት ትምህርት ቤቶች ከሚያዝያ ወር መጀመሪያ ሳምንት ጀምሮ ከ70% በላይ መማር ማስተማር ስራ መቋረጡም እንዳሳሰበው ገልጿል። አባይ ቴሌቪዥን የውብንን መግለጫ ቅሬታና ማሳሰቢያዎችን አስመልክቶ የአካባቢውን አስተዳደር ለማነጋገር ያደረገው ጥረትም አልተሳካለትም። በኢትዮጵያ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸው ተጠቆመ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሶስተኛ ዓመት 22ኛ መደበኛ ስብሰባ የሴቶችና ማህበራዊ ጉዳይ ሚኒስቴር የ2016 የ9 ወራት የስራ አፈጻጸም ሪፖርትን አድምጧል። በዚህም የምክር ቤት አባላትም የተለያዩ ጥያቄዎች የተነሱ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስቴር ምላሽ ሰጥቷል። በኢትዮጵያ በሴቶችና ህጻናት ላይ እየደረሱ ያሉ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የጠቀሱት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ይህንን ለመከላከል እየሰራ መሆኑንም አስታውቀዋል። የሚኒስቴሩ ስራ የወጣቶች ስብዕና ግንባታ ማዕከል ደረጃቸውን ያልጠበቁና የታለመላቸው ዓላማን ለማሳካት የሚያስችል ደረጃ አይደለም የሚል ጥያቄ አባላቱ የተነሳ ሲሆን፣ በህገወጥ ደላሎች ከኢትዮጵያ የተለያዩ አካባቢዎች ወደ አዲስ አበባ የሚፈልሱ ህጻናት ቁጥር እየጨመረ መምጣቱንም አመላክተዋል። ለዚህ ምላሽ የሰጡት ሚኒስትሯ በኢትዮጵያ የሴቶችና ጾታዊ ጥቃት ጎጂ ልማዶች ድርጊቶችን ማስቀረት የሚያስችሉ ጠንካራ ህጎች እንዲኖሩ ቀደም ሲል የወጡት ላይ ጥናት በማድረግ ውጤታማነታቸውን መገምገሙን አብራርተዋል። ህጎቹ ማሻሻያ የሚያስፈልጋቸው በመሆኑም ከፍትህ ሚኒስቴር፣ ከኢትዮጵያ ህግ ባለሙያዎች ሴቶች ማህበርና ከሌሎች አካላት ጋር የህግ ማሻሻያ ስራ እየተሰራ መሆኑንም ተናግረዋል። ህግን ተላልፈው ተገኝተዋል የተባሉ 55 የሲቪል ማህበረሰብ ድርጅቶች ማስጠንቀቂያ ተሰጣቸው።
የሲቪል ማህበረሰብ ድርጅቶች ባለስልጣን ባለፈው 9 ወራት ውስጥ ሕግን ተላልፈው ተገኝተዋል ላላቸው 55 የሲቪል ማህበረሰብ ድርጅቶች የማስጠንቀቂያ ደብዳቤ መስጠቱንም አስታውቋል። ከነዚህ ሲቪል ማህበረሰብ ድርጅቶች ውስጥ ለአምስቱ ጥብቅ የጽሁፍ ማስጠንቀቂያ እንደተሰጣቸው ባለስልጣን መስሪያ ቤቱን ገልጿል። ሁለትና ከዚያ በላይ በሆኑ ሰዎች በፈቃደኝነት የሚመሰረቱና ለትርፍ ያልተቋቋሙ ድርጅቶችን የመቆጣጠር ስልጣን በአዋጅ የተሰጠው መስሪያ ቤቱ ድርጅቶቹ ስራቸውን በሕግ አግባብ ማከናወናቸውን ለማረጋገጥ በየጊዜው አስፈላጊውን ክትትል እንደሚያደርግ የገለጸ ሲሆን፣ በዚህም መሰረት ባለስልጣኑ ያወጣውን መመሪያ ተላልፎ ተገኝተዋል ላላቸው 55 ድርጅቶች ማስጠንቀቂያ መስጠቱን በመስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ትዕግስት ዳኝነት መናገራቸውን በመጥቀስ ኢትዮጵያ ኢንሳይደር ዘግቧል። ከነዚህ የሲቪል ማህበረሰብ ድርጅቶች መካከል 41 ማስጠንቀቂያ የተሰጣቸው ለአስተዳደራዊ ወጪዎች ሊወጣ ከሚገባው በላይ ወጪ በማውጣታቸው መሆኑን ስራ አስፈጻሚዋ ማስረዳታቸውን እንዲሁም የሲቪል ማህበረሰብ ድርጅቶች ባለስልጣናት በዚህ በጀት ዓመት ማስጠንቀቂያ ከተሰጣቸው ድርጅቶች መካከል 13ቱ ደብዳቤ እንዲደርሳቸው የተደረገው የስራ ፍቃድ ሳያገኙ የውጭ ዜጎችን ቀጥረው በመገኘታቸው እንደሆነም ተገልጿል። በ2011 የተሻሻለው የሲቪል ማህበረሰብ ድርጅት አዋጅ ለሕዝብ ጥቅም የተቋቋሙ ድርጅቶች የአስተዳደር ወጪ ከገቢው 20% ሊበልጥ እንደማይገባም ይደነግጋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አቡነ ሐራ ድንግል አንድነት ገዳም በዙሪያው በሰፈሩ ሰዎች የተያዘ መሬትን ለማስመለስ የካሳ ክፍያ መጠየቁን፣ በዓለም 59 በሚሆኑ ሀገራት የሚገኙ 282 ሚሊዮን ሰዎች ለከፋ ረሃብ መጋለጣቸውን ተመድ ማስታወቁን እንዲሁም ሐማስ ትጥቅ በመፍታቱ ሙሉ ለሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን ማስታወቁን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን ተመልሰን እንገናኝ።
እግድ የተጣለበት ጊብሰን አካዳሚ የዘንድሮ የስምንተኛና የስድስተኛ ክፍል ተማሪዎች ጉዳይ ውዝግብ ፈጠረ። ጊብሰን ትምህርት ቤት ባጠፋቸው ጥፋቶች ምክንያት እግድ ስለተጣለበት ተማሪዎችን ማስፈተን አይችልም የተባለ ሲሆን፣ የአዲስ አበባ ትምህርት ቢሮ ተማሪዎችን ሌላ ትምህርት ቤት ወስዶ በማስፈተን የሚኒስትሪ ካርድ ላይም በአዲስ አበባ ትምህርት ቢሮ ስር የሚል እንደሚጻፍበት መወሰኑ እንዳስታወቀ ትምህርት ቤቱ ገልጿል። ይህ ውሳኔ ወላጆች እንደማይቀበሉት ገልጸው ልጆቻችን በተማሩበት ትምህርት ቤት ስር ነው መፈተን ያለባቸው፣ የተነገረን ነገር የለም፣ ባለቀ ሰዓት ነው የሰማነው፣ በተቀመጠው ካሪኩለም እንደሚማሩ ነው እኛ የምናውቀው፣ ልጆቻችን ካሪኩለም የሚፈቅደውን የሚማሩ ሲሉ ገልጸዋል። የአዲስ አበባ ከተማ የትምህርት ስልጠናና ጥራት ቁጥጥር ባለስልጣን ምክትል ስራ አስኪያጅ አቶ አድማሱ ደቻሳ ትምህርት ቤቱ ብዙ ጥፋት ፈጽሟል ብለዋል። የትምህርት አይነት ጨምሮ ማስተማር፣ የክፍለ ጊዜ ጥሰት፣ የትምህርት ቋንቋ አለማክበር፣ የአፍ መፍቻ ቋንቋ የሀገራችን እንግሊዝኛ ነው ብሎ ስታንዳርድ እስከመያዝ መድረሱን አቶ አድማሱ ገልጸዋል። አቶ አድማሱ አክለው የተወሰደው እርምጃ ከ4 ወር በፊት እንደሆነ ገልጸው ነገር ግን ትምህርት ቤቱ ተማሪና ወላጆችን መጠቀሚያ ለማድረግ ጥረት እያደረገ መሆኑን ጠቁመዋል። ከፈተና ጋር ተያይዞ ግልጽ ነው። አንድ የትምህርት ተቋም እውቅና ፍቃድ ኖሮት ወደ ፈተና ስርዓት ሲገባ ኮድ ይሰጠዋል። ይህ የትምህርት ተቋም የእውቅና ፍቃድ ቀድሞ የተነሳ ስለሆነ ኮድ ሊሰጠው አይችልም። ኮድ ባልተሰጠበት ትምህርት ተቋም ተማሪዎች ሲፈተኑ ፈተናቸው ሊታረም እንደማይችል ገልጸው ፍቃድ ወዳለው ትምህርት ተቋም ወስደን ነው የምናስፈትናቸው ሲሉ አቶ አድማሱ መናገራቸውን ሸገር ሬዲዮ ዘግቧል። አቡነ ሀራ ድንግል አንድነት ገዳም በዙሪያው በሰፈሩ ሰዎች የተያዘ መሬቱን ለማስመለስ የካሳ ክፍያ መጠየቁን አስታወቀ። አቡነ ሀራ ድንግል አንድነት ገዳም በዙሪያው ከሰፈሩ ሰዎች የተያዘ መሬቱን ለማስመለስ የካሳ ክፍያ መጠየቁን አስታውቋል። በአማራ ክልል የሚገኘው ገዳሙ ከ30 ሺህ እስከ 50 ሺህ የሚሆኑ ጸበልተኞች የሚጸበሉበት ቢሆንም የገዳሙ መሬት ሰዎች ስለሰፈሩበት እንኳን ለጸበልተኞች ለመነኮሳቱም እጅግ በመጥበቡ ገዳሙ በከፍተኛ ችግር ላይ ይገኛል ተብሏል። የገዳሙ ይዞታ የጠበበው ከበርካታ ዓመታት ጀምሮ ለመፈወስ ወደ ስፍራ የሚሄዱ ፈውስ ያገኙ ጸበልተኞችና አርሶ አደሮች ከህመማቸው ከተፈወሱ በኋላ በገዳሙ መሬት ቤት እየሰሩ እዚያው በመኖራቸው መሆኑን የገዳሙ መነኮሳት አስረድተዋል። ከ400 ዓመታት በላይ የሆነው ገዳሙ ይዞታ የሰፈሩ ከ250 በላይ አባወራዎች ይነሱ ዘንድ ለጠየቁት ካሳና ለሌሎች ግልጋሎቶች ከ100 ሚሊዮን ብር በላይ እንደሚያስፈልግ በገዳሙ አባቶች ተገልጿል። ለዚህም ሚያዝያ 19 2016 ዓ.ም በካፒታል ሆቴል የገቢ ማሰባሰብ መርሃ ግብር እንደተዘጋጀና በዚህም በውስጥም በውጭ ያሉ ኢትዮጵያውያን ርብርብ እንዲያደርጉ ገዳሙ ጥሪ አቅርበዋል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተካሄደው ጋዜጣዊ መግለጫ የሶማሌ ሀገረ ስብከት ሊቀ ጳጳስና የገዳሙ አበምኔት ብፁዕ አቡነ መቃሪዎስ ተከታዩም ብለዋል።
መላው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ አቡነ ሐራ ድንግልን ገዳም መርዳት ያስፈልጋል። በሀገር ውስጥም ያላችሁ፣ በውጭም ሀገር ያላችሁ፣ በአሜሪካ፣ በካናዳ እና በአውስትራሊያ በአረብ ሀገርና በእስራኤል በአውሮፓ በተለያዩ ሀገራት ያላችሁ በሙሉ ኢትዮጵያውያን በሙሉ የአቡነ ሐራ ድንግል ምንም መሬት ሰፊ መሬት ስለሌላቸው ለእነዚህ ገበሬዎችን ካሳ መክፈል ግዴታ ስላለ ሁላችንም ተባብረን ቢያንስ የ100 ሚሊዮን የሚገመት ንብረት ስለሆነ ተባብረን መርዳት ያስፈልገናል። በተለይ ለአሰሪ ኮሚቴዎችና ለልማት ኮሚቴዎች ብቻ የሚሰጥ አይደለምና አዲስ አበባም ያላችሁ አነሰ በዛ ሳትሉ በተከፈተ አካውንት ላይ ከአሁኑ ሰዓት ጀምራችሁ ገቢ እንድታደርጉላቸው በጻድቁ በአባታችን በአቡነ ሐራ ድንግል ስም መልእክቴን ላስተላልፍ እፈልጋለሁ። ስላዳመጣችሁን አመሰግናለሁ። አሁንም አደራ፣ አሁንም አደራ፣ ይህን ገዳም እንርዳው፣ እንርዳው። የአፍ ክርስቲያኖቹን መታየት ያስፈልገን ማለት ነው። መነኮሳት ምንም የላቸውም ከጸሎት በስተቀር። እየቀደስን እናመርታለን፣ እያመረትን እንቀድሳለን። ገዳም ራሳቸውን ሰርተው እንዲያመርቱ እንድናደርጋቸው የሁላችን ትብብር ያስፈልጋልና ከአሁኗ ሰዓት ጀምሮ ያን መሬት ማስመለስ ግዴታ ስላለን በዛ አጋጣሚ ንብረትነቱ ለገዳሙ እንዲሰጥ ያደረጉ አካላት ልባዊ ምስጋናን አቀርባለሁ። ስላዳመጣችሁ በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።
በዓለም 59 በሚሆኑ ሀገራት የሚገኙ 282 ሚሊዮን ሰዎች ለከፋ ረሃብ መጋለጣቸውን ተመድ አስታወቀ። በ59 ሀገራት የሚገኙ ከ282 ሚሊዮን በላይ ሰዎች ለከፋ ረሃብ መጋለጣቸውን የመንግስታቱ ድርጅት ሪፖርት አመላክቷል። የዓለም አቀፉ ድርጅት ሪፖርት በአስከፊ ጦርነት ውስጥ የምትገኘው የጋዛ ሰርጥ በርካታ ቁጥር ያለው ተጋላጮችን በመያዝ ትመራለች። ከፈረንጆቹ 2022 ወዲህ 24 ሚሊዮን ተጨማሪ ሰዎች ለከፋ የምግብ እጥረትና ለረሃብ መጋለጣቸውን ያመላከተው መረጃው ከጋዛ ጦርነት በተጨማሪ የሱዳኑ የእርስ በርስ ጦርነት ሌላ ፈተና መሆኑን ጠቅሷል። የዓለም የምግብ እርሻ ፕሮግራም ሪፖርት እንደሚያሳየው በአምስት ሀገራት ውስጥ የሚገኙና ቁጥራቸው ከ705 ሺህ በላይ የሆኑ ሰዎች ደረጃ 5 ወይም ለከፋ ረሃብ የተጋለጡ ናቸው። ከእነዚህ ውስጥ 80% ቁጥር የሚሸፍነው በጋዛው ጦርነት አስከፊውን ጊዜ በማሳለፍ ላይ የሚገኙት ፍልስጤማውያን ሲሆኑ ደቡብ ሱዳን፣ ቡርኪና ፋሶ፣ ሶማሊያና ማሊ እያንዳንዳቸው በሺዎች የሚቆጠሩ ለረሃብ የተጋለጡ ዜጎችና ስደተኞችን በመያዝ ይከተላሉ። በሀገራቱና በአካባቢያቸው እየተደረጉ ያሉ ግጭቶችና ጦርነቶች እስካልቆሙ ድረስ ችግሩ እየከፋ ሊሄድ እንደሚችል ዓለም አቀፉ ድርጅት አሳስቧል። ከዚህ በተጨማሪ የአየር ንብረት ለውጥ ከፍተኛ ስጋት መሆኑን ያስታወቀው ድርጅቱ የጎርፍ መጥለቅለቅና የዝናብ እጥረት ሌሎች ስጋት መሆናቸውን ጠቅሷል። መንግስታትና ለጋሾች በረሃብ ምክንያት የጅምላ የሰው ልጅ ውድቀት ለመታደግ ርብርብ እንዲደረግ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ጥሪ አቅርበዋል። ሐማስ ትጥቅ ፈቶ ሙሉ በሙሉ ወደ ፖለቲካ ድርጅትነት ለመለወጥ ዝግጁ መሆኑን አስታወቀ። የሐማስ ከፍተኛ የፖለቲካ መሪ ካሊል አልሃያ ከአሶሺየትድ ፕሬስ ጋር ባደረጉት ቆይታ ሐማስ ከእስራኤል ጋር ለ5 ዓመት ወይም ከዚያ በላይ የሚዘልቅ የተኩስ አቁም ስምምነት ለመፈራረም ዝግጁ መሆኑን ተናግረዋል። የፍልስጤሙ ድርጅት ከእስራኤል ጋር ባካሄዳቸው የተኩስ አቁምና የእስረኞች ልውውጥ ተሳታፊ የነበሩት አልሃያ ሐማስ ዌስት ባንክን ከሚያስተዳድረው ፋታህ ጋር በመዋሃድ ጋዛና ዌስት ባንክን የሚያስተዳድር የአንድነት መንግስት ለማቋቋም ፍላጎት እንዳለው አንስተዋል። ይህ እንዲሆን ነጻ ፍልስጤም መመስረትና የሁለት መንግስታት መፍትሄ ተግባራዊ መሆን ይኖርበታል ሲሉም አመራሩ ተደምጠዋል። በተጨማሪም እስራኤል በ1967 የ6 ቀናት ጦርነት በኃይል የተቆጣጠረቻቸውን አካባቢዎች መልቀቅና ወታደሮቿን ሙሉ በሙሉ ማስወጣት እንደሚኖርባትም አብራርተዋል። እስራኤል ይህን ተፈጻሚ ካደረገች የሐማስ ወታደራዊ ክንፍ ሙሉ በሙሉ እንደሚፈርስም አክለዋል። ሐማስን ካላጠፋሁ ምንም የደህንነት ዋስትና የለኝም የምትለው እስራኤል ግን ይህን የሐማስ ጥያቄ ትቀበለዋለች ተብሎ አይጠበቅም። የእስራኤል መንግስት በራፋ መሽገዋል ያላቸውን የሐማስ ታጣቂዎች ለመደምሰስ ዝግጅቱን እያጠናቀቀ መሆኑን ገልጸዋል። የሐማስ ከፍተኛ የፖለቲካ መሪው ግን የእስራኤል የጋዛ ዘመቻ ሐማስ እንደሚያጠፋው የተናገሩ ሲሆን እስራኤል እስካሁን በፈጸመችው ጥቃት በሐማስ የሰው ኃይልም ሆነ ወታደራዊ ይዞታዎች ላይ 20% እንኳን አለማጥፋቷን ጠቅሰዋል።
ከአባይ ቴሌቪዥን የምሽት ዘገባችን እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ እንደሚከተለው ታጋራናለች።
እንደምን አምሽታችኋል ውድ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ ነኝ። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል ከንግድ ባንክ 300 ቢሊዮን ብር ብድር ዕዳ እንዳለበትና የዕዳ ጫናውን ለማቃለል የባንክ ወለዱ ተጽዕኖ እንዳሳደረበት ገለጸ። በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ቋሚ ኮሚቴ የኢትዮጵያ ኤሌክትሪክ ኃይል የ9 ወራት የስራ አፈጻጸም ሪፖርት ባዳመጠበት ወቅት የተቋሙ የብድር ጫና በጣም ከፍተኛ መሆኑን ገልጿል።
የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ባቀረቡት ሪፖርት የሚመሩት ተቋም የ300 ቢሊዮን ብር ብድር ከኢትዮጵያ ንግድ ባንክ እንዳለበት ተናግረዋል። አክለውም የዕዳ ጫናውን ለማቃለል የባንክ ወለዱም ጭምር ተጽዕኖ እያሳደረ መሆኑን አስረድተዋል። ቋሚ ኮሚቴው ተቋሙ ካለበት የዕዳ ጫና ለመውጣት የታሪፍ ማሻሻያዎችን፣ የውጭ ኃይል ሽያጭ አቅሞችን በማጠናከርና የውስጥ ገቢን በማሳደግ ለዕዳ ቅነሳው ትኩረት ሰጥቶ መስራት እንዳለበትም አሳስቧል። የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዶ የኢትዮጵያ ኤሌክትሪክ ኃይል ለሀገር እድገት እያበረከተ ያለው አስተዋጽኦ በጣም ከፍተኛ መሆኑን ጠቁመው ካለበት የዕዳ ጫና ለመውጣት የታሪፍ ማሻሻያዎችን፣ የውጭ የኃይል ሽያጭ አቅሞችን በማጠናከርና የውስጥ ገቢን በማሳደግ ለዕዳ ቅነሳው ትኩረት ሰጥቶ መስራት እንዳለበት አሳስበዋል። ሰብሳቢው አያይዘውም በሁሉም አካባቢዎች ፍትሐዊ የሆነ የኃይል አቅርቦትና ስርጭት መኖር እንዳለበትና በህብረተሰቡ ዘንድ የሚነሱ ቅሬታዎችን መፍታት እንደሚገባም ጠቁመዋል። በተጨማሪም ተቋሙ በተለያዩ አካባቢዎች ያሉ ንብረቶችን ከስርቆትና ከብክነት ለመከላከል የጾታ ስብጥርና ከክልሎች ጋር ያሉበትን ክፍተቶች ለማረም ትኩረት ሰጥቶ መስራት እንደሚጠበቅበት የቋሚ ኮሚቴው አባላት አስገንዝበዋል። በቀጣይ ተቋሙ ከጅቡቲ፣ ከኬንያና ከሱዳን በተጨማሪ ለታንዛኒያና ደቡብ አፍሪካ ኤሌክትሪክ ኃይል በማቅረብ የዕዳ ጫናውን ለመቀነስ የውጭ ምንዛሬ ለማግኘት በእቅድ መያዙንም በመድረኩ ዋና ስራ አስፈጻሚው መናገራቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። የኢትዮጵያ ግብርና ስራዎች ኮርፖሬሽን መሰብሰብ የነበረበትን ከ850 ሚሊዮን ብር በላይ እንዳልሰበሰበ ተገለጸ። የኢትዮጵያ ግብርና ስራዎች ኮርፖሬሽን ከ5 እስከ 10 ዓመት ባለው ጊዜ ውስጥ ሰብስቦ ወደ መንግስት ካዝና ማስገባት የነበረበትን 850 ሚሊዮን 911,237 ብር እንዳልሰበሰበ ተገልጿል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ግብርና ስራዎች ኮርፖሬሽን የ2014 እና የ2015 በጀት ዓመት የክዋኔ ኦዲት ግኝት ላይ ውይይት አድርጓል። የፌዴራል ዋና ኦዲተር መሰረት ዳምጤ ኮርፖሬሽኑ ከ10 ዓመት በላይ የቆየ ከ850 ሚሊዮን ብር በላይ ውዝፍ ሂሳብ አለመሰብሰቡና ወደ መንግስት ካዝና አለማስገባቱን ገልጸዋል። በተጨማሪም ለረጅም ጊዜ የቆዩ ብድሮች እንዲመለሱ አለማድረጉን አንስተዋል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ ኮርፖሬሽኑ የፌዴራል ዋና ኦዲተር የኦዲት ግኝቶችን መሰረት በማድረግ ፈጣን ማስተካከያና እርምት እንዲወስድ አሳስበዋል። በተለይም ለበርካታ ዓመታት ያልሰበሰበውን ውዝፍ ሂሳብ በአስቸኳይ መሰብሰብ እንዳለበት አመልክተዋል። የመጠቀሚያ ጊዜያቸው ያለፈ ኬሚካሎችና በኬሚካል ተነክሮ ለረጅም ዓመታት የቆዩ ምርጥ ዘር በአግባቡ ማስወገድ እንዳለበትም ተናግረዋል። የኢትዮጵያ ግብርና ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ ክፍሌ ወልደ ማርያም በበኩላቸው ኮርፖሬሽኑ በኦዲት ሪፖርቱ የተጠቀሱ ግኝቶችን ለማስተካከል የተለያዩ እርምጃዎችን እየወሰደ እንደሚገኝ ገልጸዋል። ቦይንግ ኩባንያ በ3 ወራት ውስጥ የ4 ቢሊዮን ዶላር ኪሳራ እንዳጋጠመው ተነገረ። የዓለማችን ቁጥር አንድ አቪዬሽን ኩባንያ የሆነው የአሜሪካው ቦይንግ የ737 ማክስ የተሰኙ አውሮፕላኖች ላይ ችግሮች ማጋጠማቸውን ተከትሎ ኪሳራዎች እያጋጠሙት መሆኑ ተገልጿል። የአሜሪካ ፌዴራል ባለስልጣንም ቦይንግ ኩባንያ ማክስ 737 አውሮፕላኖች እንዳያመርት ከ2 ወር በፊት ጊዜያዊ እገዳ መጣሉ ይታወሳል። ባለስልጣኑ በቦይንግ ላይ የጣለው ጊዜያዊ እገዳ ንብረትነቱ የአላስካና ዩናይትድ አየር መንገዶች የሆኑ 737 ማክስ 9 አውሮፕላን በበረራ ላይ እያለ መስኮቱ መገንጠሉን ተከትሎ እንደሆነ ኤፒ ዘግቧል። ድርጅቱ በ737 ማክስ አውሮፕላን ላይ የቴክኒክ ችግሮች መከሰቱን ተከትሎ አውሮፕላኖቹ ከበረራ የታገዱ ሲሆን ኩባንያው ይህን ችግር ለመፍታት 4 ቢሊዮን ዶላር cash ወጪ ለማድረግ ተገዷል ተብሏል። ቦይንግ ኩባንያ ባለፉት 3 ወራት ውስጥ 737 ማክስ አውሮፕላኖቹ ከበረራ በመታገዳቸው ምክንያት 355 ሚሊዮን ዶላር ኪሳራ እንደደረሰበት አስታውቋል። እንዲሁም ድርጅቱ በ737 ማክስ አውሮፕላኖች ላይ የደረሰውን የቴክኒክ ችግሮችን ለመፍታት ባለፉት 3 ወራት ውስጥ 3.7 ቢሊዮን ዶላር ወጪ ማድረጉንም ገልጿል። የዓለማችን ተጽዕኖ ፈጣሪ የአቪዬሽን ተቋም የሆነው ቦይንግ 737 ማክስ አውሮፕላን ምርት ጋር በተያያዘ የቴክኒክ ችግሮች ማጋጠሙን ተከትሎ የአክሲዮን ዋጋው ከመቀነሱን በተጨማሪ ከተቋማት ይቀርብለት የነበረው የአውሮፕላን ግዢ ቁጥርም እየቀነሰ እንደሚገኝ ተገልጿል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወደዳችሁ ተመልካቾቻችን፣ የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ ሚያዝያ 17 ቀን የአውደ ዜና መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።